ሰላም ጤና ይስጥልኝ፣ እንደምን ቆያችሁ የዞም ቻናል ቤተሰቦች። ዛሬ ደግሞ በተለያዩ መረጃዎች ወደ እናንተ መጥተናል። የመረጃ ሰዓታችን ደርሷል። ይህንን ቻናል like፣ share እንዲሁም ደግሞ subscribe ማድረጉን በፍጹም እንዳይረሱ። አዲስ ቪዲዮዎች ወደ እናንተ እንዲደርሱ ደወል ምልክቱን ይጫኑ። ሰላም የተወደዳችሁ ወንድሞቼና እህቶቼ፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ እያሉ በእናንተ ደጋግ ኢትዮጵያውያን፣ ኤርትራውያን ወገኖቼ ጸሎትና እገዛ በበዛም የአምላክ ምሕረት ዛሬ ላይ በሰላም በጤና ደርሻለሁ። እግዚአብሔርን አመስግኑልኝ፣ እናንተም ሁሌ ደህና ሁኑልኝ ስትል ዘማሪት የምስራች መልእክቷን አስተላልፋለች። እግዚአብሔር ለሰው ልጅ በሰጠው እውቀትና ሕክምና እየተረዳው ሲሆን ከነበርኩበት የሞት አፋፍና ከገጠመኝ ተስፋ አስቆራጭ ውጤት በላይ የሆነው የአምላክ እጅ እኔን ለማዳን ተዘርግታ ለራሴም ለሐኪሞችም በዙሪያዬ ላሉ ሁሉ የሚያስደንቅ ፈጣን ለውጥ ላይ እንደምገኝ፣ ከፈሳሽ ውጪ የማልቀምስ ልጅ አሁን ላይ ያገኘሁትን እበላለሁ፣ እንዲሁም ክብደቴም አቅሜም እየተመለሰልኝ እንደሆነ ስለገለጹልኝ ይህንን ለእናንተ ደጋግ ኢትዮጵያውያን ያለሁበትን ለማሳወቅ መጥቻለሁ። እናንተ ደጋግ ኢትዮጵያውያን ከጎኔ የነበራችሁ፣ በጸሎት ስታግዙኝ የነበራችሁ፣ እየረዳችሁኝ ከጎኔ ያልተለያችሁ ሁላችሁንም እግዚአብሔር አምላክ ሙሉ ጤንነቴን መልሶልኝ እስካገኛችሁ ድረስ እጅጉን እጓጓለሁ ስትል ዘማሪት የምስራች መልእክቷን አስተላልፋለች። የመምህራን ባንክ ሊቋቋም መሆኑ ተሰማ። ትምህርት ሚኒስቴር ባንኩን ለማቋቋም ሀሳብ እንዳለው ጠቁሟል። ወደ ትምህርት ሙያ የሚገቡ ሰዎች ቁጥር ዝቅተኛ መሆኑን የገለጹት ትምህርት ሚኒስቴር መምህራን በሀገሪቱ የፋይናንስ ስርዓት ውስጥ የራሳቸው ድርሻ እንዲኖራቸው የሚያስችል የመምህራን ባንክ የማቋቋም ሀሳብ እንዳለው ፍንጭ ሰጥቷል። ፕሮፌሰር ብርሃኑ ነጋ እንደተናገሩት ወደ ትምህርት ሙያ የሚገቡ ሰዎች ቁጥር ዝቅተኛ በመሆኑ ይህንን ለማስተካከል ዘርፈ ብዙ ስርዓቶች ይዘረጋሉ ብለዋል። እንደ ሚኒስትሩ ገለጻ የትምህርት ጥራት ችግርን ለመቅረፍ በመንግስትና በግል ትምህርት ቤቶች መካከል ያለውን ልዩነት ለማጥበብ እንደሚገባ አስረድተዋል። ይህ የተባለው የትምህርት ሚኒስቴር የበጀት ዓመቱ ሶስተኛ ወራት እቅድ አፈጻጸም ዙሪያ በሚመለከት ከሚመለከተው አካል ጋር ውይይት ባደረገበት ወቅት ነው። በመርካቶ ግማሹ ግብር እየከፈለ ሌላው የማይከፍልበት አሰራር መኖሩን ተገንዝበናል። ከንቲባ አዳነች አቤቤ። በመርካቶ ግማሹ ግብር እየከፈለ ሌላው የማይከፍልበት አሰራር መኖሩን ከነጋዴዎች ጋር ባደረግነው ውይይት እና ክትትል ተገንዝበናል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። በመርካቶ ሕጋዊ ግብይት እንዲደረግና በእያንዳንዱ ግብይት ነጋዴው ደረሰኝ እንዲቆርጥ ቁጥጥርና ክትትል በማድረግ ላይ እንገኛለን ሲሉ ተናግረዋል። እንደ ሀገር ያለውን የግብር ስርዓት በጥራት ላይ የተደገፈ ክትትል ሲደረግ እንደነበረ አንስተው በርካታ ህገወጥ የሆኑ አሰራሮች እንደተገኙም አስረድተዋል። ለእያንዳንዱ ግብይት ደረሰኝ እንዲቆርጡ በማድረግ ግብርን በአግባቡ መሰብሰባችንን አጠናክረን እንቀጥላለን ሲሉ ከንቲባዋ ተናግረዋል። ከትራንስፖርት ጋር ተያይዞ ለተነሱ ጥያቄዎችም ምላሽ ሰጥተዋል። በከተማዋ የታሪፍ ማሻሻያ ከተደረገ በኋላ 1066 አሽከርካሪዎች ላይ እርምጃ ወስደንባቸዋል ብለዋል። በተጨማሪም በተሽከርካሪዎች ውስጥ የታሪፍ መጠን ሳይለጥፉ የቀሩ 4020 ተሽከርካሪዎችን ተቀጥተዋል ተብሏል። ከንቲባ አዳነች ይህንን የተናገሩት የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ እያደረጉ ባለበት መድረክ ላይ። የሕዝብ ተወካዮች ምክር ቤት በማህበራዊ ሚዲያ ላይ ሕግ እንዲወጣ ጠየቀ። የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ አባላት ማህበራዊ ሚዲያ ዘርፍን አጠቃቀም የሚጋራ ሕግ መውጣት አለበት ሲሉ ጠየቁ። አባላቱ ማህበራዊ ሚዲያው የሀገርን ሰላምና ደህንነት በማስጠበቅ ረገድ አሉታዊ ተጽዕኖ እያሳረፈ መሆኑን ዘርፉን መቆጣጠር የሚያስችል ሕግ ማውጣት ያስፈልጋል ብሏል። የቋሚ ኮሚቴ አባላቱ ይህን ያሉት ተሻሽሎ ለሕዝብ ተወካዮች ምክር ቤት በቀረበው የመገናኛ ብዙኃን ረቂቅ አዋጅ ላይ በተደረገው የውይይት መድረክ ነው። የመገናኛ ብዙኃን ባለስልጣን የሕግ ክፍል ኃላፊ ወይዘሪት ቆንጂት ታምራት በበኩላቸው ማህበራዊ ሚዲያን የሚገዛ ሕግን በመገናኛ ብዙኃን ረቂቅ ማካተት ሚዲያውን የገዘፈ ጉዳይ ማሳነስ ስለሚሆን በቀጣይ ራሱን የቻለ ሕግ ማውጣት ይኖርበታል ብሏል። የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስም ቀጣዩ ማህበራዊ ሚዲያን የተመለከተ ሕግ ማውጣት ነው ሲሉ በዘገባው ላይ አስፍረዋል።